እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በቴሌቪዥናችሁ መስኮት ከዚህ ሆናችሁ ችግራችሁን አርጋችሁ ስታባሩት የምታዩበት ቦታ ሆኗል። ይሄ የቤተሰብ ትልቅ ችግር መኪና ከሆነ ይገረሰሳል። አዲስ መኪና የ2000 አሁን ሁላችሁንም ክትት የሚያደርግ ይዞ ያሻችሁበት መሄድ መኪና ነው ሽልማቱ። በየዙሩ 40,000 ብር አለ። በየዙሩ 40,000 ብር አለ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ ለልጅ ልጅ የሚተላለፍ ጥሩ ጠረን ያለው ጥሩ መዓዛ ያለው ንብረት የሚሆን ሳቅ ስቃችሁ መኪና ይኖራችኋል። መኪና ይኖራችኋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ነስረዲንና አዙ ዘውዴ ናቸው እንግዲህ ለመኪናው ሻሞ የሚሉት። ሙራድ እና ኤፍሬም መተው ጥያቄውን ከማን እንደምንጀምር 1,000 ብር ተሸልመው ያገኙ። 1,000 ብር ተሸልመው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40,000 ብር በተከታታይ 6 ጊዜ በሰባተኛው መኪና የ2000 አሁን ነጭ ጭስ የሌለው ጥቁር ጭስ የሌለው ውሃ ጠብ የሚያደርግ አዲስ መኪና እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ኤፍሬም እንኳን ደህና መጣ። ሙራድ እንኳን ደህና መጣ። ቀድሞ የነካ ጥያቄውን ይጀምራል። ወደ ምን አመራ? ወደ ምን አመራ ልትል ትችላለህ? ሙራድ።
ወደ መንግስት።
ወደ መንግስት አመራ። ኤፍሬም።
ወደ ምስራቅ።
ወደ ምስራቅ። እሺ ዘይነብ።
ወደ ህግ።
ወደ ህግ። እሺ ሙሉቀን።
ወደ ስርቆት።
ወደ ስርቆት። ጥፋት። ወደ ከነሱ እንጀምራለን ማለት ነው። አንተ ወደ መንግስት ነው ያልከው፣ በኋላ እንነጋገራለን። ወደ ምን አመራ? ጉዳዩ ወደ ምን አመራ? አንደኛው ወደ ቤት አመራ፣ ወደ ቤቱ አመራ። ሁለተኛው ወደ ከፍታ አመራ፣ ወደ ጥፋት አመራ። አራተኛው ወደ ህልሙ አመራ ነው። ወደ ህልሙ አመራ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ በየዙሩ 40,000 ብር በተከታታይ 6 ጊዜ በሰባተኛው መኪና የ2000 አሁን እዚህ ከምትመጣላችሁ፣ ትስቃላችሁ፣ ከት ብላችሁ ትስቃላችሁ። እናወጋለን። ከዛ ሚሊዮነር ታዋቂ ከሆናችሁ በኋላ የቤታችሁን ትልቁን ችግር በቴሌቪዥናችሁ መስኮት አርጋችሁ ማባረር ነው። እሱ እንዴት ነው የሚገኘው? በሳቅ ነው። እዚህ መታችሁ መጫወት ብቻ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ። እንኳን ደህና መጣችሁ ኤፍሬም። አዙ ዘውዴ። አዙ ተገኘች።
ተገኘች።
አዙ ዘውዴ። ባለፈው አዙ አልነበረች።
አዎ አልነበረች።
አዙን አስጨመራችሁ።
አስጨምረን።
ማን ነው ጎበዝ ተከራካሪው?
ይኸው
አቶ ሙሉቀን። እሺ ኤፍሬም 25 ሰከንድ አለ። ከቡታጅራ ነው የመጣችሁት። ቡታጅራ ምን ማለት ነው?
ቃሉ የኦሮምኛ ቃል ሲሆን ቡታጅራ ሽፍታው አለ ወይ ማለት ነው።
ቡታ የሚባል ሽፍታ ነበረ።
ነበረ።
ከዛ ቡታጅራ
አለ ወይ ለማለፍ
ጅራ ካለ አትሄድም። የለምስ
እንጅሩ
እንጅሩ መሰለኝ
እንጅሩ ሲል ትሄዳለህ። ቡታ እና አሁን የለም፣
አሁን የለም፣ በፊት ነበር።
ቆይቷል ታሪኩ።
አዎ በጣም የቆየ እንትን እኔ እንጃ እሱን አላውቅም፣ ግን የቆየ ስም ነው።
100 ዓመት ምናምን ታሪክ ይሆነዋል። አዎ ቡታ ሽፍታ ነው።
ሽፍታ ነው።
እንግዲህ የማይወረስ ነገር ነው። የእሱ ልጆች ነን ብለው እንኳን ለመምጣት ያስቸግራል። የምን በር ተከፈተ ትላለህ?
የህይወት።
ሰዎች ምን ሊሰሙ ይችላሉ?
ዜና።
ዜና። ምን ይሰራጫል?
ወሬ።
ምን አለቃ ሲባል ሰምተሃል?
የክፍል አለቃ።
የክፍል አለቃ። አዎ፣ የክፍል አለቃ።
የምን በር ተከፈተ ትላለህ? የህይወት በር። የህይወት በር። ሰዎች ምን ሊሰሙ ይችላሉ?
ዜና።
ዜና። ዜና ሁለተኛው መልስ ነው። ምን ይሰራጫል?
ወሬ።
ወሬ። ወሬ ሶስተኛው መልስ ነው። ምን አለቃ ሲባል ሰምተሃል? የክፍል አለቃ። የክፍል አለቃ። እሺ ሙሉ ቀን 25 ሰከንድ አለ። ሙሉ ቀን አዙን አስጨመርክ። ሙሉ ቀን አዙ ዘውዴ ማዕረግ ነው እንዴ?
አዎ ልክ።
አዙ
አይደለም፣ አዙ ማለት እናታችን ነች።
የእናታችን ስም ነው።
ዘውዴ ማለት አያታችን ነች። አዙ already ባጭሩ ነው፣ የሁለቱም ባጭሩ ባጭሩ ነው። አዛለች ነው ስሟ። አዙ ነው ብለን የምንጠራት። ዘውዴ ደግሞ ዘውድነሽ ነው ስሟ። ያ ሁለቱም አንድ ላይ ለማቀናጀት ነው።
አዙ ዘውዴ፣
አዙ ዘውዴ ብለን ነው።
ጥሩ ነው። የምን በር ተከፈተ ትላለህ?
የስራ።
ሰዎች ምን ሊሰሙ ይችላሉ?
ሙዚቃ።
ምን ይሰራጫል? ምን አለቃ ሲባል ሰምተሃል?
ሺ አለቃ።
ሺ ትክክል ነው። ሻለቃ ሺ አለቃ የሚባለውን እኮ ነው ሻለቃ የሚሉት። ልክ ነህ። ሺ አለቃ ወታደር ስትሆን ፈጠን ነው ማለት ያለብን። ለዛ ነው ሻለቃ። ቤት የምን በር ተከፈተ ትላለህ?
የስራ።
የስራ። የስራ በር ተከፈተ። ሰዎች ምን ሊሰሙ ይችላሉ? ሙዚቃ። ሙዚቃ። ምን ይሰራጫል?
ኤሌክትሪክ።
ግን አስበው ነበራ፣ ሰዓቱ አለቀበት እንጂ ብሏል እኮ። ስለዚህ አሁን ኤሌክትሪክ ሳይሆን ያልከውን ልበልልህና ቅን ከሆነ እሱ ምን ይሰራጫል? ምን አለቃ ሲባል ሰምተሃል? ሺህ አለቃ፣ ሻለቃ፣ ሻለቃ፣ 10 አለቃ፣ ሻለቃ ባሻ ይባላል። ዓለም እንዴት ነሽ?
እግዚአብሔር ይመስገን።
እሺ አዙ ዘውዴ፣ አራታችሁም ቡታጅራ ነው የምትኖሩት?
እሷ ብቻ፣ እሷ እዚህ ናት።
እሷ እዚህ ነች። እሺ ስንት ኪሎ ሜትር ነው ከአዲስ አበባ?
130።
130
መሰለኝ።
30 130።
130 ልክ ናት።
130።
130 ነው።
130 ሩቅ አይደለም።
ሩቅ አይደለም፣ ቅርብ ነው።
ምንድን ነው አሁን ቡታጅራ ብንመጣ ምንድን ነው የምትጋብዙን?
ብዙ ነገር አለ።
ለምሳሌ?
ክትፎ።
ክትፎ ገባ ወጣ ያለ በታሸበት ምራቅ ላስውጦ እባክሽ ይህን ህዝብ ክትፎ ልጋብዘው እስኪ። ክትፎ በታሸበት በቀንድ ማንኪያ ቆጮ ይጠበስ፣ ቆጮ ይጠበስ። እሺ አይብ ይኖረው። 25 ሰከንድ አለሽ። የምን በር ተከፈተ ትያለሽ?
የቤት።
ሰዎች ምን ሊሰሙ ይችላሉ? ምን ይሰራጫል?
መብራት።
መብራት። ምን አለቃ ሲባል ሰምተሻል?
50 አለቃ።
50 አለቃ፣ 50 አለቃ። የምን በር ተከፈተ ትላለህ? የቤት፣ የውጪ፣ የቤት የውጪ በር። ሰዎች ምን ሊሰሙ ይችላሉ? ምን አልሽ?
ዝምታ ነው።
ዝም ነው ያልኩት። ምን ይሰራጫል?
መብራት።
መብራት። ምን አለቃ ሲባል ሰምተሻል? 50 አለቃ፣ 100 ወይም 50 አለቃ፣ 100 ወይም 50 አለቃ።
8ኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።
እሺ እንዳሻሽ ስንተኛሽ ነው?
አንድ የመጀመሪያ።
የመጀመሪያሽ ነው? ስንት ጊዜሽ ነው?
6 ወር።
6 ወር። አይ ጥሩ ነው። ምን አማረሽ በ6 ወር ውስጥ?
ምንም።
ምንም አላማረሽም። የማማሪያው ሰዓት አለፈ ወይስ ገና ነው?
አይ እንደዚህ እንትን የሚለኝ ነገር የለም። ሳይ ነው።
ስታይ ግን ያምርሻል። አይተሽ ምን አማረሽ?
በቃ ጥቃቅን ነገር ነው።
ጥቃቅን ነገር ነው የሚያሳዩሽ። አምጡ ማለት ስለማይቀር ትልልቁ ላይ አይኗ ይታሰራል ሲያልፉ መንገድ ላይ። እሺ የምን በር ተከፈተ ትያለሽ?
የቢሮ።
ሰዎች ምን ሊሰሙ ይችላሉ?
የምስራች።
ምን ይሰራጫል?
ደም።
ደም። ምን አለቃ ሲባል ሰምተሻል?
የቢሮ አለቃ።
የቢሮ አለቃ። ብራቮ። የምን በር ተከፈተ ትያለሽ? የምን አልሽ?
የቢሮ።
የቢሮ። ሰዎች ምን ሊሰሙ ይችላሉ? የምስራች። ምን ይሰራጫል? ደም። ምን አለቃ ሲባል ሰምተሻል?
የቢሮ።
የቢሮ አለቃ። የምን በር ተከፈተ ትላለ? አንድና ሶስት አልተመለሰም። ሁለተኛው የስራ ነው። ሶስተኛው የውጭና የቤት ነው። የምን በር ተከፈተ ትላለ? አንደኛው የእድል በር ተከፈተ፣ የስራ በር ተከፈተ። ሶስተኛው የስኬት በር ተከፈተ፣ የውጭ የቤት በር ተከፈተ። አነቃቂ አነጋሪ አስመሰልከኝ። ሰዎች ምን ሊሰሙ ይችላሉ? አንድና ሶስት አልተመለሰም። ዜናና ሙዚቃ ነው። አንደኛው ወሬ ወይም ሐሜት ነው። ወሬ ወይም ሐሜት። ሶስተኛው መርዶ፣ አራተኛው ሙዚቃ ነው። አንድ ጊዜ የሆነ ሰፈር ምን ሆነ መሰላችሁ? ሙዚቃ ቤት አለ አይደል? ሙዚቃ ቤት የሆነች ትንንሽ ሱቆች አሉ አይደለ? ሙዚቃ ቤት ውስጥ speaker ኡ ውጭ የሆነና እንዳጋጣሚ መብራት ይጠፋል። መብራት ይጠፋል። ቀን ላይ ሰላም ነበር ቀኑም። ያው ጎረቤት የታመመ ሰው ነበረ። ሰውየው ሞተ። ሰውየው ሞቶ እየተለቀሰ ምን እየተባለ ድንኳን እየተጣለ እያለ መብራት መጣ። መብራት ሲመጣ speaker ኡ መስራት ጀመረ እና ለቅሶ ጋሽዬ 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 ሲል እዚህ ጋር ትመችኛለሽ ትመች ሰውየው አልመጣም። ለቅሶ እንግዲህ ያው ጠዋት ነው የሚጀመረው። ትመችኛለሽ ይላል። በእውነት ሰው ጋሽዬ አይጠገብም ይላል። ጨዋታና ሳቅ። ከዛ በዛ መሀል የተበሳጭቶ መጥቶ አንደኛው በምን ሊበጠስ ሲል ራሱን ቢላል speaker ኡ እንትኑ ማለት ነው። እና በጥርስ በጥሳለሁ ብሎ እሱ እንደገና ኃይል ዘፈኑ ምን ይላል? ትመችኛል በእውነት። እና መብራት ቢጠፋም አንዳንዴ ምንም ነገር አጠፋፍቶ መሄድ ጥሩ ነው። ምን ይሰራጫል? ወሬ ሶስተኛው መልስ ነው። አንደኛው ምን ይሆን? ወሬ ካልተሰራጨ አንደኛው በሽታ ነው። ሁለተኛው ፕሮግራም ወይም ዜና ነው። ሶስተኛው ወሬ ነው። አራተኛው ኳስ ጨዋታ ነው። ኳስ ጨዋታ ስርጭቱ በኢትዮጵያ ሬዲዮ ይተላለፋል፣ እንዲሁም በኢትዮጵያ ቴሌቪዥን ይተላለፋል ብሎ በቴሌቪዥን ያኔ ሲታይ ሁለቱም ነጫጭ ነው የለበሱት። Black በነበረ ጊዜ ከላይ ጠቆር ያለ የለበሰው የዚምባብዌ ቡድን ሲሆን ከላይ ሰማያዊ የለበሰው ለእናንተ የሚታያችሁ ያው ጥቁር ነው። እሱ የኢትዮጵያ ውይ ዚምባብዌ አገባ። ደረጀ ኃይሌ ኮሜዲያንን ታውቁታላችሁ። እንግዲህ እሱ በስፖርት ስቱዲዮ ስለ ስቴዲየም ዙሪያ ብዙ ስራ ሰርተዋል። ብዙ ጊዜ አይታችሁት እንደሆነ ይሄ 7 ቁጥሩ አይደል የሚያስቸግረን፣ አዎ መቀልጠም ምናምን በሚለው በደንብ ያውቃል ስቴዲየም አካባቢ ያለውን ነገርና የኢትዮጵያ ብሔራዊ ቡድን ከናይጄሪያ አቻው ጋር እንግዲህ ዛሬ ወሳኝ ግጥሚያ ነው። ስቴዲየሙ የግሏል፣ ስቴዲየሙ ግሏል ግሏል ይላል commentator ኡ። ገቡ ገቡ እያለ የኢትዮጵያ ብሔራዊ ቡድንን አሰላለፍ አሳውቃለሁ። የመጀመሪያ የእንግዳው ቡድን የናይጄሪያ ቡድን ምናምን ተባለ፣ አለቀ እና የኢትዮጵያ ብሔራዊ ቡድን በረኛው ተካበ ዘውዴ፣ አጥቂው 10 ቁጥር ገብረ መድህን፣ ውይ ናይጄሪያ ገባ። ምን አለቃ ሲባል ሰምታችኋል። 100 ወይም 50 አለቃ፣ የክፍል አለቃ፣ እንደገና ሶስተኛው የጎበዝ አለቃ፣ ሻለቃ፣ 10 አለቃ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ወይ ናይጄሪያ ገባ። በየዙሩ 40 ሺህ ብር በታክሲ ጊዜ ያሸንፍ በሰባተኛው መኪና የ2000 አሁን ደግሞ ሌላ መኪና 00 ያሻችሁን ጭናችሁ ያሻችሁ ቦታ መኪና በአሁኑ ሰዓት ንብረት ነው፣ መኝታ ቤት ነው፣ ሳሎን ነው፣ ቢሮ ነው፣ ንብረት ነው፣ ተንቀሳቃሽ ንብረት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የአዙ ዘውዴ ቤተሰቦች ያመጡት ነጥብ 52 ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ማለት ስቃችሁ እዚህ ለመምጣት እዚህ የምትመጡት ለመሳቅ ነው። ስቃችሁ ነው ሚሊዮነርና ታዋቂ የምትሆኑት። በየዙሩ 40 ሺህ ብር እንደገና በተከታታይ 6 ጊዜ በሰባተኛው የ2000 አሁን ነጭም ጥቁርም ጭስ የሌለው ውሃ ጣብ በሚያደርግ አዲስ መኪና። የነስረዲን ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሙራድ፣ ዘኔባ፣ መሐመድና ሰኢድ ትታዩኛላችሁ። እነማን ናችሁ? እስቲ አስተዋውቀኝ ሙራድ።
እኔ ሙራድ ነስረዲን እባላለሁ። ነስረዲን ማለት አባታችን ነው። ሁለተኛው እህቴ ነች ዘይነባ ነስረዲን። ሶስተኛው ወንድሜ ነው መሐመድ ነስረዲን። አራተኛውም ታናሽ ወንድሜ መሐመድ ነስረዲን። ሰይድ ነስረዲን።
ሰይድ።
እነዚህ ሲያሳድግ ማለት ነው።
ዋናው ነስረዲን አትሳሳት እንጂ
ሌላ ችግር የለም።
ሙራድ ምንድን ነው የምትሰራው አንተ?
እኔ ጨረታ ስራ ነው የምሰራው።
ጨረታ ምን ልብስ ላይ ነው?
አይ ቪዲዮ ካሜራ፣ ፎቶ ካሜራ፣ ኮምፒውተር ነው።
Okay፣ እሱም ጨረታ አለው እንዴ?
መንግስት ቢሮ ማቅረብ እነሱ ነው የምሰራው።
ጨረታ አዎ፣ እንጂ እንትን ማለት አይደለም። 57 30 7 ምናምን አይደለም። እሱ ደስ ይለኛል።
እሱ አይደለም።
ሙራድ ትዳርስ እንዴት ነው?
አግብቻለሁ።
አግብተሃል? እንዲሁ በጨረታ?
አየር ላይ አፈፍ አድርጌ።
አየር ላይ ነው እሱ። ልጆች መጥተዋል።
በደንብ።
ጎሽ፣ ስንት ደረስክ?
ይቆጠሩ። እሺ፣ አንድ አራት ልጆች ይኖረኝ።
አይ አሪፍ ነው። ቴ ሰሙ ይታወቃል እኮ አሁን በስም በታሸገ ሲል ይሄ ሙራድ ነው ይባላል። ምክንያቱም ማንም ጨረታውን መጋባት የለበትም። ልጆች አሉ ከኋላ። እሺ ሙራድ ምን ይሰማራል?
ሰራዊት።
በርካታ ሰው የት ሊገኝ ይችላል?
ስታዲየም ላይ።
መካከለኛ ተብሎ የሚገለጽ ነገር ጥቀስ።
የሚኖር ማህበረሰብ።
የሚኖር ማህበረሰብ። ሊራባ የሚችል ነገር ጥቀስ።
እንስሳት።
እንስሳት። እንስሳ። ምን ይሰማራል?
ሰራዊት።
ሰራዊት። ወታደር።
ያሰብሽ አንቺ እንትን።
በርካታ ሰው የት ሊገኝ ይችላል? ስቴዲየም። መካከለኛ ተብሎ የሚገለጽ ነገር ጥቀስ። መካከለኛ ኑሮ የሚኖሩ።
ኑሮ፣ መካከለኛ ኑሮ። በፊት ከፍተኛ፣ መካከለኛ፣ ዝቅተኛ እና እየተባለ ነበረ። አሁን ቢሊዮነር፣ ድሃ፣ የድሃ ድሃ፣ ድሃ የድሃ ድሃ ከተባለ ገና ልታስመሰክር ለሆስፒታል። ሊራባ የሚችል ነገር ጥቀስ። እንስሳ፣ እንስሳ፣ እንስሳ። እሺ ዘኔባ እንዴት ነሽ?
ሰላም።
ማን ነው ታላቅ?
መሐመድ።
መሐመድ። አንቺ ስንተኛ ነሽ?
ሶስተኛ።
ሶስተኛ። ምንድን ነው የምትሰሪው ዘነባ?
የቤት እመቤት።
ስንት ልጆች አሉ?
አንድ።
አንድ። ማን ነው ስሙ?
አፍራን።
አፍራን። ልጆች እናታቸው በቴሌቪዥን ስማቸውን ስጠራ ደስ ይላቸው
እኔም ደስ ይለኛል
እኮ። አፍራን የአባቷ ስም የለ?
አፍራን ባህሩ።
አፍራን ባህሩ። ስንተኛ ክፍል ነች?
አረ ገና ናት፣ KG ናት።
KG ነች። ሰላም በይልኝ።
እሺ አፉቲ ሰላም።
አፉቲ በቃ ትምህርት ቤት ነፂ ሰላምታ ልኮልኝ ትላለች። አይ ጥሩ ነው። የቤት እመቤትነት እንዴት ነው?
አሪፍ ነው።
ዘይት ጥበቃው
ማንም ይጠብቁ
ይጠብቀዋል። ዘይት ከባድ ነው እኮ አሁን የቤት እመቤት መሆን ከባድ ሆኗል አይደል? ምን ይሰማራል?
ሰላም ይሰማራል። ሰራዊት።
ሰራዊት። እሱ የደገ እሱ ያለውን ባትይ ጥሩ ነው። በርካታ ሰው የት ሊገኝ ይችላል?
ሰልፍ።
ሰልፍ። መካከለኛ ተብሎ የሚገለጽ ነገር ጥቀሽ።
ቁመት።
ሊራባ የሚችል ነገር ጥቀሽ።
ሰው።
ሰው። ልክ ነሽ እንጂ። ምን ይሰማራል? ሰራዊት አልሽ። አንቺ ደግሞ መከራከር ትችያለሽ። የኤርትራ ሰራዊት ነው ያልኩት ብለሽ ወታደር ሁሉ አንድ አይደለም ብለሽ አትከራከሪ። በርካታ ሰው የት ሊገኝ ይችላል? ሰልፍ ላይ፣ ሰላማዊ ሰልፍ ላይ፣ ሰላማዊ ሰልፍ ላይ። መካከለኛ ተብሎ የሚገለጽ ነገር ጥቀሽ። ቁመት፣ ቁመት። ብራቮ። ሊራባ የሚችል ነገር ጥቀስ። ሰው።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
መሐመድ እንዴት ነህ?
ደህና ነኝ።
የሙራድም ታላቅ ነህ መሐመድ?
አዎ።
ያው ሁሉም ታላቅ ነህ።
አዎ። ከመጀመሪያ አንድ ልጅ አለ።
ከአንተ ታላቅም አለ። አይ ጥሩ ነው። እሱን አሰልጥነሃል አንተ። ታናሽ ነው የሚያሰለጥነው ይባላል እኮ ታላቅ።
እሱ ነው የሚያሰለጥነኝ።
እሱ ነው ያሰለጠነ። ከዛ ትቀድመዋለህ እርግጠኛ። መሐመድስ ምንድን ነው የምትሰራው?
እኔ ቴክኒሻን።
ቴክኒሻን ኤሌክትሪክ ነው። ምን ምን ትሰራለህ?
ስቶቭ ምናምን።
ስቶቭ ምግብ ላይ ያተኩራል ሰው። አይ በጣም ጥሩ። ትዳርስ እንዴት ነው?
አለኝ።
ጎሽ ልጆችስ?
አለኝ።
አቶ ነስረዲን የልጅ ልጅ
ሀገር ብዙ
ምን ይሰማራል? መሐመድ አለ አይደል?
አለ።
በርካታ ሰው የት ሊገኝ ይችላል?
ለቅሶ ላይ።
ለቅሶ ላይ። መካከለኛ ተብሎ የሚገለጽ ነገር ጥቀስ።
ኑሮ።
ሊራባ የሚችል ነገር ጥቀስ።
እንቁላል።
እንቁላል። እንቁላል ልክ ነው። ጫጩት ይሆናል እንቁላል ማራቢያ ነው ይባላል። ምን ይሰማራል?
እኔ እንጃ።
ዝም ምን ያልከው? በርካታ ሰው የት ሊገኝ ይችላል? ለቅሶ ላይ። ለቅሶ እንደ ድሮ መሰለ። 7 ሰው ከቀበረ በአሁን ሰዓት ጥሩ ነው። ቀብር በቴሌግራም። አፈር ጠቅጠቅ አበባ። መካከለኛ ተብሎ የሚገለጽ ነገር ጥቀስ። ኑሮ። ሊራባ የሚችል ነገር ጥቀስ። እንቁላል፣ ዶሮ። አየህ፣ እንቁላል።
እንቁላልና ዶሮ ማን ቀደም የሚባለው ነገር አጨቃጫቃኝ ነገር ነው። ሰይድ እንዴት ነህ? ሁሉ ጤና ነው? ትዳርስ እንዴት ነው?
አሪፍ።
ስራስ?
አሪፍ።
ጎሽ። ምን ይሰማራል?
የመንግስት ሰራተኛ።
የመንግስት ሰራተኛ። በርካታ ሰው የት ሊገኝ ይችላል?
አዳራሽ ውስጥ።
አዳራሽ ውስጥ። መካከለኛ ተብሎ የሚገለጽ ነገር ጥቀስ።
አገር።
ሊራባ የሚችል ነገር ጥቀስ።
በሽታ።
በሽታ። ምን ይሰማራል? የመንግስት ሰራተኛ። ሰራተኛ። ብራቮ። በርካታ ሰው የት ሊገኝ ይችላል? አዳራሽ ውስጥ። መካከለኛ ተብሎ የሚገለጽ ነገር ጥቀስ። ሀገር። ሊራባ የሚችል ነገር ጥቀስ። በሽታ። በቫይረስ ወይም በሽታ። ምን ይሰማራል? አንደኛው ወታደር ነው። ሁለትና ሶስት አልተመለሰም። አራተኛው ሰራተኛ ነው። ምን ይሰማራል? ሁለተኛው ከብት ነው። ከብት እንስሳ። ሶስተኛው መኪና ነው። አራተኛው ሰራተኛ ነው። በርካታ ሰው የት ሊገኝ ይችላል? አራተኛው ሰላማዊ ሰልፍ ላይ ነው። አንደኛው ገበያ ነው። ሁለተኛው ቤተ እምነት ነው። ሶስተኛው መዝናኛ ቦታ፣ አራተኛው ሰላማዊ ሰልፍ ነው። መካከለኛ ተብሎ የሚገለጽ ነገር ጥቀስ። አንደኛው መካከለኛ ክሊኒክ፣ መካከለኛ ክሊኒክ፣ ሁለተኛ መካከለኛ ኑሮ፣ መካከለኛ ቁመት፣ አራተኛው መካከለኛ ገቢ ካላቸው። ሊራባ የሚችል ነገር ጥቀስ። አንደኛው ዶሮ፣ ሁለተኛው ቃላት ነው። ሶስተኛው ቫይረስ በሽታ፣ አራተኛው እንስሳ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። በየዙሩ 40 ሺህ ብር፣ በተከታታይ 6 ጊዜ በሰባተኛው የ2000 አሁን ነጭም ጥቁርም ጭስ የሌለው ምኑም ያልዞረ የትም ያልዞረ ማንም ያልነካው ያላየው ያልነዳው 0-0 ውሃ ጠብ በሚያደርግ ያሻችሁን ቤተሰብ ክትት አድርጋችሁ ያሻችሁ ቦታ። የአዙ ዘውዴ ቤተሰቦች ያመጡት ነጥብ 52 ነበረ። የነስረዲን ቤተሰቦች ያመጡት ነጥብ እንዲሁ 52 ነው። 52 ነጥብ አምጥተዋል። አንድ ነገር እናደርጋለን። ሁል ጊዜ እንደማናረገው ዛሬ ነው የምናረገው። ሁሌ አናረግም። አንዳንዴ ነው የሚገጥመው ይሄ ነገርና ጥያቄ ይጠይቃሉ። ቀድሞ የመለሰ የተሻለ ነጥብ ያመጣ ወደሚቀጥለው ያልፋል ማለት ነው። አንዳንድ ሰው ይልካሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የነስረዲን ቤተሰቦች ያመጡት ነጥብ 52 ነው። የአዙ ዘውዴ ቤተሰቦች ያመጡት ነጥብ 52 ነው። እንደዚህ ሲሆን አንድ ጥያቄ እንጠይቃለን። ቀድሞ የተሻለ መልስ የመለሰ፣ ቀድሞ የነካ ብቻ ሳይሆን የመለሰ፣ መልሱን የመለሰ ወደሚቀጥለው ይሄዳል ማለት ነው። እንግዲህ ምን ቤት ልትል ትችላለህ? ሙራድ።
መኖሪያ ቤት።
መኖሪያ ቤት። ሙሉቀን።
ጸጉር ቤት።
ጸጉር ቤት። ጸጉር ቤት። ጸጉር ቤት። ከሁለትና አንድ ከመለስክ ሙራድ እድል ስጥ።
መልካም። ፊልም ቤት።
ፊልም ቤት። ፊልም ቤት። ሙሉ ቀን ከጸጉር ቤት። I love ጸጉር ቤት። አንደኛው ምን ቤት ልትል ትችላለህ? ዳቦ ወይም ምግብ ቤት። ዳቦ ቤት ወይም ምግብ ቤት። ዳቦ ምግብ አይመስልማ። ሁለተኛው ትምህርት ቤት፣ ሶስተኛው ፀጉር ቤት፣ አራተኛው ጎጆ ቤት ነው። ጎጆ ቤት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የአዙ ዘውዴ ቤተሰቦች ወደሚቀጥለው አልፈዋል። የነስረዲን ቤተሰቦች ደግሞ በሚቀጥለው ጊዜ እንደምንገናኝ ተስፋ በማድረግ ሸኙኝ ልሂድ በቃ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበጣለ ዝነኛና ሀብታም ታዋቂ እስካችሁ ሚሊዮን ዶላሮች በየዙሩ 40,000 ብር በሰባተኛው መኪና የ2000 አሁን አዲስ መኪና ምኑም ያልዞረ 00 የትም ያልተነዳ እናንተ ናችሁ ባለ ሊብሬዎቹ የምትሆኑት። እዚህ ስትመጡ ነው ታዲያ በእናንተ ስም የሚጀምር መኪና ነው። እሺ የአዙ ዘውድ ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር የሚያስገኘው ቦታ ላይ ደርሰዋል። 40,000 ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ሙሉ ቀን እርግጠኛ ስትሆን ነፂ እንጀምር በለኝ አንተ።
ነፂ እንጀምር።
እንጀምራለን።
ባሊ ባሊ።
ማንቆርቆሪያ፣ ጆክ፣ ዘንቢል፣ ቦርሳ፣ ቆሻሻ፣ ፔስታል፣
ቦርሳ፣
ፌስታል።
ፌስታል ፌስታል ፌስታል። ብራቮ።
Earphone፣
Earphone።
አይ
ፎቶ፣
እሺ አዎ
ካሜራ።
ካሜራ፣ ስልክ፣
ካሜራማን፣
ካሜራማን፣
ከዛ ቤት ቁጭ ብሎ ሳሎን ከዛ ያየ አዎ አልበም በሲዲ እንኳን በካሴት መታተም ካቆመ ቆይቷል።
አልበም፣
አንተ በእንትን ልታረግ ነው እንዴ? በዩቲዩብ ነው እኮ አሁን እኮ ካሴት ካየን ቆየን ካየን ሲዲማ ቆየን ካየን።
ጉራጌኛ መጨፈር።
ጉራጌ።
ጭፈራ።
ጭፈራ። ያዊው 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 ያዊ። እናንተ ከቦታ ነው የመጣችሁት አይደል? ቡታጅራ
ደረጃ፣
ከፍታ ከፍታ።
ታላቅ ታናሽ፣
ታላቅ ታናሽ።
ቆይ ቆይ እነሱ ነው የሚያውቁት።
ፎቅ፣ ህንፃ፣ ህንፃ፣ ፎቅ፣
እሺ ፎቅ።
ትልቅ ህንፃ፣
ትልቅ ህንፃ፣
እሺ
ትልቅ
ግንብ ቤት ግንብ ቤት።
ረጅም ህንፃ፣
ረጅም ረጅም
ህንፃ፣ ረጅም
ረጅም ፎቅ፣
ፎቅ። ብራቮ! ረጅም ፎቅ። እነሱ አየሽ finishing ስለሚሰሩ ብዬ ነው። እሺ ቀጥሉ። ሌላ ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ሁላችሁም ትመታ ዝነኛና ሀብታም ታዋቂ ስቃችሁ በየዙሩ 40,000 በተከሰ በሰባተኛው መኪና ነው። የ2000 አሁን አዲስ መኪና በኤሌክትሪክ በጋዝ ብቻ የ2000 አሁን ከሆነ እንግዲህ
ሶኬት፣
ሶኬት። ብራቮ። በእጅ ግን እንትን እንዳት ቻርጅ ታደርጋለህ ቤት ኤሌክትሪክ ውስጥ እንጂ።
ዋና፣
ዝላይ፣
ዝላይ።
ትንሽ ዝቅ ከዛ
ሚዳቆ ሚዳቆ።
ካንጋሮ፣ ካንጋሮ፣ ሚዳቆ፣
ካንጋሮ።
ነብር።
ጥንቸል፣
ጥንቸል። ብራቮ። ጆሮዋን እንኳን ሳንሰራ ማለት ነው።
መስመር፣
ጉድጓድ።
ጉድጓድ ጉድጓድ። ብራቮ። እሺ አስተካክሉ።
ጉድ
ጉድጓድ መግባት፣
ጉድጓድ፣ ቁፋሮ፣
እሺ እሱ ምን ይሆን?
ጉድጓድ።
ቁፋሮ፣ ገደል፣
የውሃ ጉድጓድ።
ገደል፣
ገደል፣
አይ
መግባት፣
እንዴት ብለን
ጉድጓድ እኮ ነው። ምንድን ነው?
ጎድጓዳ።
ጎድጓዳ፣
ጎድጓዳ ነው የሚለው።
ኧረ ተው።
ጉድጓድ፣ ጎድጓዳ።
ምን ለየችው?
አዎ እሴ ጉድጓድና ጎድጓዳ the same።
አንድ እኮ ነው።
መብላት፣ ቅመም፣
መብላት፣ መቅመስ፣
ቅመም፣
ጨው፣
ጨው፣
ድስት፣ ማማሰል፣ ሽንኩርት፣ እንጀራ መጋገር።
እሺ፣ ከዛ በፊት
ምጣዱ፣ ዱቄት፣
ዱቄት፣ በቃ ዱቄት የእንጀራ ተይ፣ አነባበሩም ሊሆን ይችላል፣ ምንም ሊሆን ይችላል። 40,000 ጉድጓድ አገባቡ ላይ ጨው እኮ ነው ያለው። ጉድጓድ ጉድጓድ፣ እንዴት ነሽ ጉድጓዴ? ጉድጓዴ። የአዙ ዘውዴ ቤተሰቦች ነገሮችን በምልክት በመግለጥ ያመጡት ነጥብ 40,000 ብር ነው። 40,000 ብር ነው። የመጀመሪያው 40,000 ብር ነው። ይሄኛው ዙር ከተጀመረ እነዚህ ሰዎች አካሄዳቸውን ያሳምራላቸው፣ አካሄዳቸውን ያሳምርላቸው። 40,000 ብር አግኝተዋል። 40,000 ብር በየዙሩ 40,000 ብር በተከታታይ ጊዜ ያሸነፉ በሰባት ማልቀስ አይጠበቅብሽም።
ምንጽፍ እንዳይወድቅ።
ተረጋጊ።
ልክ ነች። ከባድ አይዞሽ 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 አይዞሽ። 40,000 ብር አግኝተዋል። በየዙሩ 40,000 ብር በተከታታይ 6 ጊዜ በሰባተኛው መኪና ነው። ይሄ የደስታ እንባ ነው። እኔ ነፃነት ወርቅነህ እባላለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ክፉ አይንካችሁ።